በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ፓትርያርክ፣ ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ እንደዚሁም በክርስቶስ ክርስቲያን የተባላችሁት ምዕመናንና ምዕመናት፣ በቅድሚያ እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም አሸጋገራችሁ። እግዚአብሔር አምላክ 2011ን የመከራ ዘመን እንበለው አሳልፎ አሁን ወደ 2012 ዓመተ ምህረት አሸጋግሮናል እና ዘመኑ የሰላም፣ የፍቅር፣ የአንድነት፣ የበረከት፣ የረድኤት፣ የልማትና የብልጽግና፣ የስምምነት፣ የመረጋጋት ዓመት እንዲሆንልን የሁላችንም ጸሎትም ምኞትም ነው። እግዚአብሔር አምላክ ኢትዮጵያን ምንጊዜውም አይተዋትም። ኢትዮጵያ ሀገረ እግዚአብሔር ናት። ኢትዮጵያ የክርስቲያን የአማኞች እና የአማንያን ማህደር ናት። ስለዚህ ሁል ጊዜ በጸሎት በአምልኮት ሁል ጊዜ እግዚአብሔርን ስትለምን የምትኖር፣ እግዚአብሔር ስትለምን የምትኖር አገር ስለሆነች ጸሎቷና ምህላዋ ምንጊዜም ከእግዚአብሔር ተለይቶ አያውቅም እና ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ተብለዋል። ኢትዮጵያ ሁልጊዜ እጇን ወደ እግዚአብሔር እንደዘረጋች ትኖራለች። ስለዚህም ይህ ጸሎቷና ልመናዋ ቅድመ እግዚአብሔር እየደረሰ ነው የሚገኘው። በከንቱ የሚቀር ነገር አይደለም። ምክንያቱም ልዩ የሆነ የእግዚአብሔር አምልኮና የሃይማኖት ጽናት በሀገራችን አለ። ከልሂቅ እስከ ደቂቅ ሁሉም ወደ እግዚአብሔር እጁን ዘርግቶ ስለሚጸልይ ኢትዮጵያ ትጸልያለች የሚባለውም ለዚህ ነው። እና ኢትዮጵያ ምንጊዜም ቢሆን አሳልፎ ሰጥቷት አያውቅም። ፈተና አለ፣ በየዓመቱ በየጊዜው ፈተና አለ። ድሮም ነበር፣ አሁንም አለ። እና ያ ፈተና አልፎ ሰላማዊ እና የተረጋጋ አገር እንዲያደርግልን ሁላችንም አጥብቀን አጥብቀን መጸለይ አለብን። መጸለይ ብቻ ሳይሆን ማስተማር፣ ወገኖቻችንን መምከር፣ ማስተማር ይገባል። መዝሙረኛው ዳዊት፣ ነቢየ እግዚአብሔር ዳዊት አድኅነኒ እግዚኦ እስመ ኀልቀ ኄር አለ። አቤቱ ደግ ሰው አልቀዋልና፣ ደግ ሰው ታጥተዋልና አድነኝ ከዚሁ ዘመን። መቼም በነቢዩ ዳዊት ዘመን እንዳሁኑ የከፋ ባይሆንም መከራ አልነበርም ማለት አይቻልም። አባቶቻችን ግን ስለ ሳምናዊት ዘመን ጸልዮታል ብለዋል። እንግዲህ ያለንበት ዘመን የስምንተኛው ሺህ ዘመን መሆኑን አንርሳ።
ስምንተኛው ሺህ ዘመን የክፉ ዘመን መሆኑ ሁሉ ጊዜ ይነገራል። ከድሮዎቹ ነገስታት አንዱ ምንድን ነው ያሉት? የስምንተኛው ሺህ ዘመን ክፋት ሲነገራቸው ስለነበረ ከዘመኑ አታደርሰኝ ከእህል ውሃም አታቅምሰኝ እያሉ ይጸልዩ ነበር። ስለዚህም እግዚአብሔር ጸሎታቸውን ሰምቶ በመስከረም ስምንተኛው ሺህ ልትገባ እሳቸው በነሐሴ አርፈዋል ነው የሚባለው። ስለዚህም ጸሎት ምንጊዜም ቢሆን እግዚአብሔር ይቀበላል፣ ይሰማልም፣ ይቀበላልም፣ ይፈጽማልም። ስለዚህ ዘመናችን ደግ ሰው ያነሰበት፣ አድኅነኒ እግዚኦ እስመ ኃያል ኄር ወውኅደ ሃይማኖት እምእጓለ እመሕያው፣ ሃይማኖት ከሰው አእምሮ አንሰዋል፣ ጎድለዋል። ሃይማኖታችን ስለጎደለ ነው መከራው የምናየው። ሃይማኖታችን እንደ አባቶቻችን ነው ብለን እናምናለን እንዴ? እንደ አባቶቻችን የጸና የጠነከረ እንዳው እንደ ብረት እንደ ብረት እንደነበረው የአባቶቻችን ጸሎት እና እምነት ስለተጓደለ ሊሆን ይችላል። እኛ አሁን በአሁኑ ጊዜ የምናየው ሁሉ በየጊዜው አዳዲስ ነገር እናያለን። የአብያተ ክርስቲያናት መቃጠል። እስቲ አብያተ ክርስቲያናት ምን አደረጉ? በእውነቱ የእምነት ቤቶች ናቸው። የምዕመናን መሰደድ፣ ይህ ሁሉ አልፈዋል ለማለት ፈልጌ ነው። እኔ ሁለተኛ እንደማይመለስ ነው። ሁለተኛ እንደሱ አይነት እንዳለፈው አይነት እንዳናይ ነው የምንጸልየው። በእውነቱ ማየትም አንፈልግም። እግዚአብሔርም አይወደው፣ ሰውም አይወደው። ስለዚህ ያ ዓመት ትንሽ ቆይተዋል እኮ፣ የአምና ብቻ አይደለም የምናየው፣ ቆይተዋል ነገሩ፣ መለያየቱ፣ መከፋፈሉ፣ ሰው መሰደዱ፣ መፈናቀሉ፣ ሰው በሀገሩ በሀገሩ መሰደዱ ቆይተዋል። ትንሽ ቆይተዋል፣ ሰነባብተዋል። አዎ፣ ስለዚህ ይሄ ሁሉ ያመጣው ወውኅደ ሃይማኖተ እምእጓለ እመሕያው እንደሆነ ይታያል። ስለዚህም እኛ ያን ዘመን፣ ያን ያለፈውን ዘመን ሁለተኛ ማየት አንፈልግም። እግዚአብሔርም አይፈልገውም፣ ሰውም አይፈልገውም። በእውነቱ እንዲህ አይነቱ ለሀገር የማይበጅ፣ ለሃይማኖት የማይበጅ፣ ለሕዝበ ኢትዮጵያ የማይበጅ እንደሱ አይነት ዘመን አንፈልገውም። እግዚአብሔር አያምጣብን ሁለተኛ። አዎ። ስለዚህ ይሄ መጪውም አሁን የያዝነው 2012 ዓመተ ምህረት የሰላም፣ የፍቅር፣ የአንድነት፣ የበረከት፣ የእምነት ጽናት፣ የሃይማኖት ጽናት፣ የሀገር ሰላም፣ የሕዝብ ደህንነት የሚጠበቅበት የሚጸናበት ዓመት እንዲያደርግልን የሁላችንም ተስፋ ነው። ስለዚህ ዓመት የተቀደሰ ዓመተ ምሕረት ያደርግልን። ዘመነ ዮሐንስን ይባርክልን፣ ይቀድስልን። ክፉ ነገር ሁሉ ያርቅልን። አዎ። ስለዚህ የፊታችን እንግዲህ መስቀል ነው እየመጣ ያለውና በዓለ መስቀሉን በሰላም ለማክበር በሰላም በጸጥታ እንደዚሁ እንዳሁን እንደምናየው ሰላማዊ የሆነ በዓል ነው አሁን እያከበርን ያለ ነው። እንዴት ያምርብናል በእውነቱ፣ እንዴት ያስደስታል። አለባበሳችን፣ አሰላለፋችን፣ አገልግሎታችን የተቀደሰ ነው። በጣም የተቀደሰ ነው። አገልግሎቱ ሰምሮ ነው ያለፈው። በተወሰኑ አካባቢዎች መከራ አሳልፈዋል። ሰው በሀገሩ ተሰዶ በሜዳው ፈሶ፣ በራሱ ሜዳ ፈሶ ከቤቱ ወጥቶ ከንብረቱ ተባሮ ከሀብቱ ከንብረቱ እዛው ቤቱ አጠገብ ወይም አንድ መንደር ሂዶ ስደት በሀገሩ ተሰዶ የቀረበ ሰው ብዙ ነው። ሰው በሌላው ዓለም ሂዶ ሰላም ባለበት ሀገር ሂዶ ተሰዶ በሰላም እየኖረ ነው በሰው ሀገር። በሀገሩ ስደተኛ ሆነ። ምንድን ነው? አይገርምም? አዎ። ታዲያ ይህንን እግዚአብሔር አምላክ ያርቅልን፣ ሁለተኛ አሳየን። እንግዲህ እግዚአብሔር አምላክ ይህንን አዲሱን ዓመት ያ ሁሉ መከራና ስቃይ አሳልፎ ሕዝባችን ሕዝበ ኢትዮጵያ በሙሉ ደህና እንዲሆን፣ በሰላም ወጥቶ እንዲገባ፣ በሰላም ልጆቹን እንዲያስተምር፣ በሰላም በሀገሩ በሰላም እንዲኖር፣ ባዕድ አልመጣበት። ባዕድ ወራሪ እኮ ሲመጣ እኮ ባዕድ ባዕድ ነው። ሰው ወገን በወገኑ ላይ እንዲህ ማድረጉ ነው የሚያስደንቀው። በእውነቱ ሀገሩ ሰፊ ነው። ሀገሩ የጋራ ነው። ሀገሩ የእግዚአብሔር ነው። እንዴት እንደዚያ ሁሉ ይሆናል? አሁን ሌላው ሳላነሳው የማያልፈው ምንድን ነው? እኛ ቤተ ክርስቲያናችን አሁን የሰላም ምሳሌ ሆናለች። የሰላም ምልክት፣ የሰላም ምሳሌ ሆናለች። ምክንያቱም ለሁለት ተከፍላ ለ27 ዓመታት ስትኖር ኖራ ወደ አንድ ትጠቃልላለች። አሁን ይሄ ትልቅ ምሳሌ ነው። ይሄ ትልቅ ምሳሌ ነው። ትልቅ ተምሳሌት ነው። ይሄ በእውነቱ ለሀገሩ ሁሉ እንዲያውም ለዓለም ሁሉ ምሳሌ የምትሆን ናት ማለት እችላለሁ። አዎ፣ ያ ሆኖ እያለ በዚህ ተደስተን ሳንጠግብ ወይም ደግሞ ሳንረካ በደንብ ሆነን ሳናጣጥመው ሌላ ደግሞ ከፋፋይ የሆነ ነገር ሲነሳ ደግሞ ያስገርማል። በዚሁ ወቅት በዚሁ ዘመን ብዙ ችግር እያለብን እንደገና ደግሞ ሌላ ችግር መጨመር ምን ማለት ነው? ሰው አእምሮ ያለው ሰው ነው እንዲህ የሚያደርገው ወይስ ምንድን ነው ነገሩ? በሀገር ላይ ችግር እያለ፣ በሀገሩ ሰው እየተሰደደ እያለ እንደገና ደግሞ ሌላ መከፋፈል ሲፈጥር ሰው እኔ በእውነቱ አስገራሚ ነው። እግዚአብሔር አእምሮ ይስጠው። መቼም እግዚአብሔር አእምሮ ይስጠው፣ ለሁሉም አእምሮ ይስጠው። የሚያስብበት፣ ንስሐ የሚገባበት፣ የሚናዘዝበት አእምሮ ይስጠው ለሰው ሁሉ። ይሄንን ነው የምንጸልየው። የክርስቲያን ስራ ይሄ ነው እና ቅዱስ ሲኖዶስ ያው የሚገባውን መልእክት አስተላልፈዋል። እና ቅድም ከብፁዕ አቡነ ያሬድ ጠቅላይ ስራ አስኪያጅ ቀጥሎ የአዲስ አበባ ገዳማትና አድባራት አለቆች ያስተላለፉት መልእክት ሁሉንም ያጠቃለለ ነው። በእውነት ግሩም የሆነ መልእክት ነው የተላለፈው። በጣም ግሩም የሆነ መልእክት ነው። እግዚአብሔር ይባርክልን፣ እግዚአብሔር ያክብርልን። ስብሐተ እግዚአብሔርም በሊቃውንቱ ደርሷል። በሰንበት ትምህርት ቤቶች፣ በሰንበት ቤት ወጣቶች ደርሰዋል። በቅኔው በግጥሙ ምን ቀርቶ ምስጋና በገፍ ነው በሀገራችን። ቃለ እግዚአብሔር በገፍ ነው በሀገራችን። በሀገራችን የሞላ ነው፣ ምንጊዜም የሞላ ነው፣ ጎድሎ አያውቅም። እና ይኸው ሁሉ ቅድመ እግዚአብሔር ስለሚደርስ ኢትዮጵያን ቤተ ክርስቲያን አሳልፎ አይሰጣትም። እና ግን ምንም ጊዜ ቢሆን፣ ምንም ቢሆን ግን እኛ በሕጋዊ መንገድ ሁሉም ነገር ያን እየተደረገ ያለውን ሁለተኛ እንዳይደገም በሕጋዊ መልከት፣ በሕጋዊ መንገድ፣ በስነ ስርዓት ሁላችንም መከላከል አለብን ማለት ነው። መከላከል አለብን። ይህን የሚፈልግ ሰው ብዙ አይደለም፣ ጥቂቶች ናቸው። ሁከት ለመፍጠር፣ ብጥብጥ ለመፍጠር፣ ሰላም እንዳይገኝ እድገት እንዳይገኝ፣ በሀገሪቱ ሰላም እንዳይሰፍን ጥቂቶች ናቸው ይህንን ሁሉ የሚያደርጉት እንጂ ሁሉም ነገር አይደለም። በእውነቱ ብዙ አይደለም። እና እግዚአብሔር አእምሮ ይስጣቸው ለእነዚያ ሰዎች፣ እግዚአብሔር አእምሮ ይስጣቸው። ስለዚህም ወገኖቻችን በእውነቱ እናንተም በየዓመቱ በዚች የጋራ የሆነችዋን የስብከተ ወንጌል አዳራሽ መጥታችሁ እንኳን አደረሳችሁ ለማለት፣ እኛን ብቻ ሳይሆን እርስ በራሳችሁም በህብረት እንኳን አደረሳችሁ እኮ እየተባባላችሁ ነው ያላችሁት እኮ። በቃ እዚያ ሁሉም እንደዚህ አይገናኝ መቼም፣ በየቤቱ ነው የሚኖረው እና በህብረት በአንድነት በዚች አዳራሽ እኛንም እንኳን አደረሳችሁ ለማለት፣ እንደዚሁም ደግሞ እናንተም እርስ በራሳችሁ ደግሞ ሰላም እንድትባባሉ በሰላም በዓሉን እንድታከብሩ ስለመጣችሁ እናመሰግናችኋለን በጣም። እንግዲህ በዓሉን በዓለ ፍስሐ ወሐሴት ያድርግልን። በዓሉን የሰላም፣ የፍቅር፣ የአንድነት ዘመን ያድርግልን። ለሚመጣው ዓመት በሰላም ጠብቆ ያቆየን። ለበዓለ መስቀሉም በሰላም ያድርሰን። እግዚአብሔር አምላክ ሀገራችንን፣ ሃይማኖታችንን፣ ምዕመናንን ሁሉ ጠቅላላ ይባርክልን፣ ይቀድስልን። እግዚአብሔር አምላክ በቸርነቱ ጠብቆ ለሀገራችን ሰላምን ሰጥቶ ህብረታችንን አንድነታችንን አጽንቶ ለሚመጣው ዓመት በሰላም ያቆየን። አቡነ ዘበሰማያት።